እንዴት እንዳገኘክ እኔም ማግኘት እፈልጋለሁ።
እኔ ይኸውልሽ አንድ ነገር ልንገርሽ፣ እኔ ራሴ በስነ ስርዓት ሄጄ አገናኝሻለሁ። አንቺ
በቃ አገናኘኝ። እኔ ደግሞ ዛሬ ደውዬ እጠይቃለሁ።
አድራሻሽን ላኪልኝ።
ከዛ ያንተን ቁጥር እሰጣለሁ።
አንቺ ወንድ የወለደሽ አንቺ ወንድ የወለደሽ ለሀገር የምቆም ነኝ።
የጀርመን ኤምባሲ እሰጣለሁ። ሚዲያ ላይ ነው የማደርገው።
ብዙ ነገር ብትያደርግ አድራሻሽ ላኪልኝ። ወንድ እኮ ወለደሽ።
እሺ በቃ ይኸውልህ አሁን እንደዚህ ተሳስቀናል አይደለ?
ይኸው እዚህ live ላይ ለምን
ሆዴ አሁን እንደዚህ ተሳድበሃል አይደለ?
ሂጂ ከአንቺ ጋር ማን ይስቃል? አፈር ጭቃ።
ለዚህ በቃ
ጭቃ ነሽ አንቺ። አንቺ ጭቃ ነሽ። አንቺን ለማግኘት አንድ ቀን አይፈጅብኝም እኔ።
አረ 7 ሰዓት 8 ሰዓት መንገድ ነው።
እኔ እነግርሻለሁ።
ችግር የለውም ሆዴ። እሺ አትጨነቅ እና ማለት ነው። እውነት ዛሬ ጠይቃለሁ።
ይኸውልሽ አንድ ነገር ልንገርሽ። እኔ ይኸውልሽ ተጨንቄ ብቻ አይደለም።
ዛሬ ፕሮግራም አለኝ እንዳትቀር፣ ለፕሮግራሙ እንዳትቀር።
እኔ ልነግርሽ የምፈልገው ይኸውልሽ እኔ እኔ ይጪ ፈሳ አንቺ ዝም ብለሽ ሽንታም ሱሪሽ ላይ እየሸናሽ የምትኖሪ ነሽ። ወንድ ትሁኚ ሴት ትሁኚ የማናውቀው ይሄ እዛ ተሸካሚ ሸክምሽን ዝም ብለሽ ሄደሽ ተሸከሚ።
እኔ እኮ ሱሪ አልለብስም። ቀሚስ ነው።
ከኛ ጋር የእኛን ስም እያነሳሽ ለመታወቅ የምትፈልጊ አንቺ ኮተታ።
እኔ መታወቅ እኮ አልፈልግም ሆዴ።
አረ ወደዛ ማን አባሽ ያቅሻል? ሆዴን ስም ጠርተሽ ለመታወቅ ፈለግሽ እንጂ።
አንተ ምን በምንድን ነው የታወቅኩ?
ቆሻሻ።
ምን መልካም ነገር አለ?
ሂጂ አንቺ ቆሻሻ። ምን የምታወቅ ነገር አለ?
ምን መልካም ነገር አለ? የኔ ጌታ?
እኔማ ከአንቺ ሰባት እጅ ነጻለሁ ከአንቺ።
እስቲ አሁን እንደው የምትነጻ ከሆነ እስቲ ከ2 ዓመት በፊት የት ነበርክ?
ምንድን ነሽ አንቺ? እዚህ ጋር ራስሽን ክብር የሌለሽ።
እስቲ
እኔ ተናግሬ በ3 ቀን አስወጣሁሽ ምናምን። ምንድን ነሽ አንቺ?
እኔ እና እሷ እናውቃለን። ምን አናደደክ?
ሂጂ። ምን አባሽ ነው የምናውቀው? ምንም የምናውቀው ነገር የለም። ሴጣን
አንተ ከአንተ ጋር አላልኩም። ልጁ እብድ ነው እንዴ? እብድ ነህ እንዴ?
እኔ አንድ ነገር ልንገርሽ ማለት ነው።
መንፈስ ተነሳብህ። በስመ አብ ወወልድ
እኔ አንድ ነገር እኔን አታውቂኝም። እኔን አታውቂኝም። እሺ የድሃ ልጅ ቆሻሻ።
ማን ያስወጣት? Moderator።
እቺ ሌባ የሌባ ልጅ እቺ ቦታ ሰጣችሁ ትሰማቷላችሁ እንዴ? Thank you ጂጂ ባለጌ። እቺ ማነች የምትለመኑ? እቺ ቦርኮ። ለእኔ የሰው ቦርኮ እንደዚህ አይቻላል። ቆሻሻ በጣም ባለጌ። እዚህ እኔ ብቻ ነኝ ታዋቂ፣ እኔ ብቻ ነኝ አዋቂ የምትል ሂጂ እና እዛ የእናትሽ ጀበና ይርዳሽ። ናልዲነህ እኔ ሰምቻታለሁ፣ ረጅም ሰዓት ሰምቻታለሁ።
እንዳያስወጡኝ ንገራቸው።
ሂጂ አንቺ በእናትሽ
ማን ያስወጣሽ? እኔ አላውቅም ያስወጣሽን።
እኮ አታስወጡኝ ባቸው። ቆይ ልንገርህ ሆዴ፣ በቃ ዛሬ ከሰዓት እንገናኝ እሺ።
ለማመጫት እቺ ምንም አባቷ አታመጣም። እጠብቅሻለሁ። አንቺ የሌባ ልጅ።
በቃ ይኸውልሽ አሁን እኔ እግዚአብሔርን ፍሬ ይኸውልሽ ልንገርሽ፣ አንደኛ ኤርትራ ኤምባሲ ለመደወል ዝግጅት ላይ ነን።
እጠብቅሻለሁ አንቺ
ሁለተኛ ደግሞ ማለት ነው ጀርመን ኤምባሲ እንደውላለን። ከዛ የኢትዮጵያኖች የኤርትራን ፓስፖርት ማግኘት ይችላሉ ከተባለ ኤርትራኖች ደግሞ ማለት ነው የኢትዮጵያ ፓስፖርት ይኸውልሽ
ምንም እኮ አያደርጉትም ምንም ማንም ምንም
ዝም በይ ዝም በይ።
ማግኘት ግዴታ ለዚህ ማለት ነው የአንተን ቁጥር ሰጥቼ ነው ይሄንን ደግሞ የምጠይቀውና ዛሬ ከሰዓት 14 ሰዓት ላይ ጠብቀኝ እሺ የኔ ጌታ ሚዲያ ላይ
ወረቀት አለው እኮ። ባሻ እኮ ወረቀት አለው።
እጠብቅሻለሁ። የኔ ገልጡ
በቃ አለቀ። ከዛ በኋላ ለሚመጣው ነገር ራስህ ነህ risk የምትወስደው። እሺ አንተ ይኸውልህ አንድ ነገር እኔ መሰዳደብ አልወድም።
እኔ ጀግና ነኝ፣ እጠብቅሻለሁ። እንደ አንቺ ቦርኮ አይደለሁም።
አንደኛ እሺ እኔ ቦርኮ እንደሆንኩኝ በአካል እናያለን።
ቦርኮ የቦርኮ ልጅ ነሽ። የዲቃላ ልጅ። እኔ አንድ ነገር ልንገርሽ።
ሁለተኛ ነገር ደግሞ ማለት እኔ ንጹህ ነኝ ንጹህ ነኝ አይባልም።
እኔ አግዝሻለሁ።
ማንም ጻድቅ የለም።
አንቺ ቆሻሻ ቆሻሻ ልጅ።
ታጥቦ ይጸዳል እኮ።
አንቺ የምትጸጂ አይደለሽም። አንቺ በበረኪና
ችግር የለውም። ችግር የለውም። ተዘብዝፌ እንደ አንተም ጸርታል።
አንቺ ውሻ ልጅ ውሻ
አንተም
ባሻ ባሻ ስድብ ባንተ አያምርም።
እኔ አንቺን ይኸውልሽ ከፈለኩ አንድ ቀን አይፈጅብኝም። ናልዲነ ጓልዛ ተረዋይ
ችግር የለውም። አንተ ይኸው ሞሮኮና አልጄሪያ ሳትልክ እኮ እኔ ይኸውልህ ጀርመን ኤምባሲ ኤርትራ ደረስኩኝ እኮ አንተ ተኝተህ ማለት ነው።
የድሃ ልጅ አንቺ እኔ ይኸውልሽ ይኸውልሽ እኔ ፈልጌ አገኝሻለሁ። እኔ
አንድ ጊዜ ባሻ
ደዊ
እስቲ አሁን አንተ የት ነው ያለኸው?
ሙከራ አታርጊ።
እውነት ናቲ ቤት ነው ያለኸው?
ሙከራ አታርጊው ደዊ። እኔ እኮ ይኸውልሽ የምፈራ ይኸውልሽ ወንድ የወንድ ልጅ ነኝ። አንቺ የውሻ ልጅ።
እሺ
ደውዪ።
ባሻ ቆይ አንድ ጊዜ
ከሰዓት አልኩህ አሁን ስራ ሄዳለሁ። ትላንት ስደውል ነበር እኮ።
ቆይ አትበሉኝ። ማንም ቆይ አታስብሉኝ። ማንም ሰው ከኔ ጋር እንዳ የለማኝ አንቺ የለማኝ ልጅ ነሽ።
ቆይ ይናገር የውስጥ ይውጣለት።
ለማኝ ነሽ።
አይደለሁም፣ ለማኝ አይደለሁም።
የለማኝ ልጅ ነሽ። ትራፊ የምትለምኚ እየለመንሽ የኖርሽ የድሃ ልጅ የድሃ ጥግ የባዶ ቀፎ ቀፎ የድሃ ልጅ ነሽ።
አንተ መናኸሪያ ረሳኸው እንዴ? ሆቴል እዛ ትራፊ እየበላክ እማማ ቀነኒ ስትበዳ ረሳኸው?
እኔ አገኝሻለሁ አንቺ። እሺ። እኔ አንቺን
መጀመሪያ አሮጊት የበዳው እኮ እማማ ቀነኒ ነው።
ቦርኮዲዮ
አስታወስካቸው? ላምጣቸው ሚዲያ ላይ።
አንቺ አንቺ እኔ አንቺን ዛቱ እኔ አንድ ነገር ልንገርሽ።
ሆቴል ያላቸው ሴትዮ በእማማ ቀነኒ ሞት፣ በእትዬ ቀነኒ እትዬ ቀነኒ ነበር የምንላቸው።
እኔ ከሚዲያ ውጪ አንቺ ፎክሬ ግን እኔ ካላገኘሁሽ የሴት ልጅ ነኝ።
በእትዬ ቀነኒ አብረን ቡሌ ስንበላ ረሳው ሆዴ።
ሩቅ አይደለሽም ያለሽ። አንድ ሰዓት አትፈጂም። አንድ ቀን አትፈጂም።
መናኸራ ካሳንቺስ።
የደሃ ልጅ፣ የደሃ ልጅ ሂጂ። ጠንቋይ ጠንቋይ ልጅ።
ወርቄ ወርቄ በጣም ይቅርታ፣ ይሄን ነገር ፈልገሽ ነው ወርቄ? መረጋገጡ መወራረዱ ምናምን
አይ ተይው፣ ዝም በይው፣ ችግር የለውም።
ወራዳ ወራዳ ልጅ።
ፂዝ ይውጣልን።
የት አባሽ ታውቂኛለሽ?
በጣም በጣም ያስጠላል። በጣም ያስጠላል። ሆዴ ተው።
ምንም ተዋት ይቺ ምን አባቷ
በተደጋጋሚ እንደዚህ ነገር ያስጠላል። ቀጥሎ ደግሞ
አይደለም፣ ቆይ በስድብ አይደለም፣ በስድብ አይደለም፣ በመነጋገር ነው።
ጠንቋይ ነሽ አንቺ።
ናይን በመነጋገር ነው፣ በመሰዳደብ አይደለም። እንደዚህ
ለማንኛውም ዛሬ እኔ ስራዬን ስለጨረስኩ እቀልድብሃለሁ። እንዲቹ እንደ በሬ ትጫወታለህ።
እኔ ቀልድብሻለሁ። አንቺ የገማሽ ግም
በቃ እኮ እዛው ፍራንክፈርት ነህ እኮ ያልኩህ።
እኔ ይኸውልሽ አንድ ነገር ልንገርሽ፣ በጣም እዚህ ጋር ራሱ በጣም ትሸቻለሽ። አንቺ የሰይጣን እንትን ያለሽ ቆሻሻ።
በቃ ሸተትኩ አይደለ? አየክ፣ አቤት አቤት አቤት፣ ሽታ የደረሰ
እንዳንቺ አይነት ጋለሞታ አይተናናቅም። የትልቅ
ጋለሞታ ማለት ምንድን ነው? እንደ አንተ አይነቱ ነው እንጂ ጋለሞታ የወንድ ጋለሞታ እንደ አራት ሴት ከቤቲ ወደ ቤዛ፣ ከቤዛ ወደ እንትና፣ ከፋሲካ ወደ እንትና።
ምን አውቃለሁ? አንቺ ነሽ እንዳንቺ አይነት እኔ ሲባል ባልሽ ጥንቆላለሽ ብሎ አይደል ኢንጂነር ባልሽ ጓደኛሽ የቀማሽ?
ምን?
ኧረ በእናታችሁ በጌታ በጠዋት እንደዚህ ደስ አይልም።
ቆይ ቆይ እስቲ ማኒ ይናገር።
አንቺ የድሃ ልጅ
ናይን ቆይ አይደለም፣ ወርቄን ብትባይ ማለት ነው እንደዚህ እኮ አያምርብንም።
ወንድምሽን መርዳት ያልቻልሽ ለማኝ ለማኝ።
እኔ ወንድም የሚረዳ የለኝም።
በዚህ ደረጃ ወርዶ መሰዳደቡ ምንድን ነው የሚጠቅመው?
ይሄ አውሊያኪን ያለችክን ይዘህ አትጃጃል፣ ጅል አትሁን።
እኔ አንድ ነገር ልንገርሽ፣ የአንቺ information ከፈለኩ አወጣዋለሁ። የራቁ ፎቶ ደርሶናል።
አውጣ። እኔ ይኸውልህ፣ እኔ ብትፈልግ አሁን ማለት ነው ቪዲዮ ከፍቼ ራቁቴን እቆምልሃለሁ። ምን ታመጣ?
አዎ እኮ አንቺማ አንተ ጋለሞታ ነሽ።
ምን ችግር አለው? ምን ችግር አለው? አንተ ተደብቀክ የስንቱን ሰው ህይወት አበላሽተህ አይደለ እንዴ?
አንቺ እኮ እንደዚህ አይነት ሰው ነሽ። እኔ የአንቺን ህይወት ገና አበላሸዋለሁ። እውነቱን ልንገርሽ፣ አንቺን አበላሽሻለሁ፣ አገኝሻለሁ።
እንዴት አድርገህ የኔ ጌታ?
የት ፈረንሳይ
አየህ አይደል? እቅድህን አውቀው ነበር። የኔን ህይወት አታገኘውም። ለዛ ነው የተቅለሰለስከው። በውስጥ በኩል ልጀነጀነኝ ያሰብከው።
ዛሬ አሁን ከዚህ ላይ ስወጣ አንድ ስልክ መደወል ነው፣ አገኝሻለሁ።
በቃ ደውል እስቲ፣ አንተ ጎበዝ ነህ፣ ደውል። እኔ 14 ሰዓት ሳይደርስ ማለት ነው አንተ ደውልና
አንድ ስልክ ደውዬ በአድራሻሽ አገኝሻለሁ። በቴሌፎንሽ የት አገኝሻለሁ።
አንተ ፈሳ ምንም መጀመሪያ የቆዳህን በሽታ ታከሙ የኔ ጌታ።
አገኝሻለሁ። ቆይ ጠብቂ፣ ጠብቂ። የድሃ ልጅ
ጓደኛ ብሎሃል።
ሂጂ በእናትሽ አንቺ ቅማላም
በትክክል መድኃኒትህን ውሰድ።
ጭቃ።
አንደኛ ነገር የሚጥል በሽታ አለበት ብላለች ጂጂ።
ጭቃ ነሽ አንቺ።
በትክክል
አዎ አለብኝ።
ኧረ የሚጠል በሽታ የለበትም።
አዎ፣ እና ኦቲዝምህን
አዎ፣
ኧረ ልጁ ለዚህ እኮ ነው አታውቂውም ያልኩሽ ወርቄ።
ከልጅነት ጀምሮ የጀመረ ማለት ነው። ታከም እሺ።
እኔ አንድ ነገር ልንገርሽ፣
ለዚህ እኮ ነው ወርቄ አታውቂውም ያልኩሽ።
ታከም የኔ ጌታ። አንተ ሆስፒታል ነው መገኘት ያለብህ። እኔ አሳብድሃለሁ ኦዴ፣ አሳብድሃለሁ።
የድሃ ልጅ። ሂጂ ምን አባሽ ጠንቋይ፣ የጠንቋይ ልጅ። እኔ እኮ ጠልቼሽ እኮ የምሰድብሽ።
አሳብድሃለሁ። በደንብ ነው የማሳብድህ።
በህይወቴ እንደዚህ ተሳድቤ አላውቅም። እኔ በህይወቴ
እኔ ማለት ነው እነዛ ሴቶች የተጫወትክባቸው ሴቶች አይደለሁም።
እኔ አንቺ የምታሳብጂ ማን ሆነሽ ነው የምታሳብጂው?
እኔ ነኝ ዋጋን የምከፍለው።
ሂጂ ውጪ በእናትሽ፣ አስወጪልኝ የለማኝ ልጅ፣ የለማኝ ልጅ።
መኪና ውስጥ እንዳትገባ ብቻ ከኔ ጋር እየተሰዳደብክ።
ሂጂ፣ የለማኝ ልጅ ነሽ። ቤተሰብሽ ለማኝ፣ አንቺ ለማኝ።
ቀስ ብለህ ተሻገር። እያየሁህ ነው።
እየለመንሽ ነው፣ እየለመንሽ ነው።
ተሻገር።
ኧረ ተኝቷል፣ ቤቱ ተኝቷል።
አረ አስፋልት ላይ ነው።
እየለመንሽ ነው።
ይኸው ሹሽ እያለ ነው፣ እየዞረ ነው የሚሰድበኝ።
ሂጂ።
ለማንኛውም
በጣም አስጠላች፣ አስጠላሽ። በጣም ቆሻሻ። የሰው ጭቃ በአንቺ አየን። የሰው ልጅ በአፈር ተፈጠረ ይባላል። ጭቃ በጭቃ ሆነሽ ማትጸጂ ቆሻሻ።
ስለዚህ ለምን አንቺ ወደምትሄጂው ወደምታረጊው ነገር አትሄጂም እና እኛም አንገላገልም።
እውነትሽን ነው ጽዬ። ዛሬ ከሰዓት እንገናኝ ስለው እኮ ነው የተናደድኩት።
አሁን ስራሽን ሰርተሽ ለምን ፕሮግራሙን አትጀምሪም?
ከሰዓት ይኸውልሽ ኤርትራ ኤምባሲ እንደውላለን። ከዛ በኋላ እንሰማለን። Everything ጨርሻለሁ። ሆዴ እስቲ ምን እንደምታመጣ ያለው አንተ ዝቃጭ። ለማንኛውም ማለት ነው ያልኩህን ነገር ማታረግ ከሆነ ኢትዮጵያ ትሄዳታለህ።
ራስሽንም አዋርደሽ ሌላም ነገር
አንቺ
ኢትዮጵያ አግብቶ ያመጡሃል ሴቶቹ። እሺ እንገናኝ።
አንቺ አንድ ነገር ልንገርሽ።
ለሌላው ነው ጠንቅ የምትሆነው።
የአንቺ ፉከራ እጅ የሌለው ቆንጨራ ነው። ምንም ፈሳም ፈሳም የፈሳም ልጅ መጀመሪያ ታጠቢ።
እሺ በቃ ችግር የለውም አልኩህ እኮ። ጠብቅ ጠብቅ።
ቆሻሻ
የኔ የአንተ ኃጢአት አጥበህም አይወጣልህ።
ቆሻሻ ነሽ።
ኃጢአትክ ነው እንዲህ የሚያንከራትትክ ሆዴ፣ ኃጢአትክ ነው የሚያንከራትትክ።
ከነ ቱታሽ ከነ ቱታሽ የምተኝ። ኧረ ይህቺን አስወጡልኝ።
ኃጢአትክ የሰራሁ ኃጢአት አይ የሰራሁ ኃጢአት ገና በንብርክክ ያስኬድሃል።
ይህቺ ከየት ጠንቋይ የጠንቋይ ልጅ። አንቺ ዝም ብለሽ ጀበናሽን እዛ የእናትሽ ጀበናሽን ይዘሽ የእናትሽን ጀበና ይዘሽ እድሜ ልክሽን እዛው ጀበናሽን
ይኸውልህ በጥፍርክ ያስኬድሃል። የእናት አንተ እናት ሲኖርክ አይደል? እናትን ባወቅ በአንድ አመት ሞተችብህ።
አንቺስ ምን ቤተሰብ አለሽ?
አንተ ምን ታውቃለህ?
እንትና ሜዳ አደግ አይደለሽ እንዴ?
ዝም ብለህ እየዋሸክ ኑር።
ሰማን እኮ። ሜዳ አደግ አይደለሽ እንዴ? እንደ ጎመን ሜዳ ላይ አይደል እንዴ በቀልሽ?
እንዴ?
ምን መገኛ ሰው ነሽ እንዴ?
ለዚህ ማለት እኔ እንዳንተ መቼም እንትን አላልኩም።
እንዳንተ እኔ ዘመድ ሴቶች ቤት ስገባ ዘመዶቼን አላማ እህቴ መድኃኒት አበላችኝ እንዲያዝኑልኝ እንትና መድኃኒት አበላችኝ አልል። እንዳንተ ሰው ቤት ገብቼ በቢላ አስፈራርቼ በፖሊስ ተይዤ አልወጣ። ይሄ እኮ የበሽታው ጸባይ ነው።
ቅሌታም ነሽ፣ በጣም ታስጠያለሽ።
ታከም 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 ታከም፣ ታነቅ ታነቅ።
በዚህ ደረጃ አንቺ ራስሽ ታነቂ እዛ ከነ ቤተሰብሽ።
እኔ ይኸውልህ እንድትታነቅ እንዲቹ እንድትጮህ ነው ማረግክ።
እኔ አንቺ እየሰደብኩሽ እኮ ነው፣ እየሰደብኩሽ እኮ ነው።
ምን ትሳደባለህ ስትችል አይደል? አንድ ስድብ ማለት ነው። ዘገምተኛ ስለሆንክ ትደጋግማለህ። ይሄ የዘገምተኛ ባህሪ ነው። ስድብ ጽፋችሁ ለምን አትሰጡትም? በአይምሮ ውስጥ ተጠቀም።
ማውራት ጠንቋይ
ሂድ።
ጠንቋይ ነሽ፣ ጠንቋይ
በአይምሮ ተጠቀም። አንተ ዘገምተኛ።
አንድ ቀን አይፈጅብኝም እኔ አንቺን ለማግኘት። የደሃ ልጅ ተረዋይት፣ የተረዋይት ልጅ ማነች እቺ እዚህ ጋር ቁጭ ብላ ራሷን እንደዚህ የምታስፈራራው? እኔ ፎጣ ሰጥቼ ኤርትራ ኤምባሲ ደውዬ ለምን በአካል አትሄጂም? ምን አስደወለሽ? የለማኝ ልጅ፣ ቆሻሻ የቆሻሻ ልጅ እንዴ!
ተው በቃ babe፣ አውራ በቃ እንዴ። እሷ እኮ አውቃ ነው እኮ የምታስለፈልፍን። እሷ ዘና እያለች ነው የምታወራው። አንተ ግን በጣም ተበሳጭተህ ነው የምታወራው።
መበሳጨት አይደለም፣ እኔ እየሰደብኳት ነው። እኔ ተበሳጭቼ አይደለም። So ist das. Das ist mein Leben. Was soll ich sagen? እቺ ቆሻሻ ልጅ መናገር አለብን፣ መናገር አለብን፣ እንሰድባታለን። Thank you ጂጂ፣ አመሰግናለሁ። እቺ አንድ ሰይጣን እዚህ ቤት ገብታ ትፎክራለች እንዴ? ቦታ ሰጠሻት። እንዲሁ ከእሷ ጋር ማውራት አልፈልግም ነበር። እስከ
እኔ እኮ peace እንድንፈጥር ብዬ እኮ ነበረ። እንደዚህ
peace የለም። ማን ስለሆነች ነው እቺ እንደ ጠንቋይ እንደዚህ አርጉ እንደዚህ አርጉ ትእዛዝ የምታዘን? እቺ አንድ ተራ ጋለሞታ እቺ ሰው ነች እንዴ? ከዚች ጋር ደግሞ discuss እናድርግ እንዴ ቁጭ ብለን? እቺን ማን እንሰድባታለን እንጂ በህይወቴ መሳደብ አልወድም። እኔ ከፈለኩ አገኛታለሁ። እግዚአብሔርን ነው የምልሽ። ምንድን ነው ይሄን ያህል? አሜሪካ እኮ አይደለች የምትኖሩ፣ ፈረንሳይ እኮ ነው የምትኖሩ እንዴ። በዚህ ሰዓት ገንዘብ የማይሰራው አለ እንዴ? ገንዘቤን ይጭነቀው እሷን ፈልጎ ለማግኘት ደግሞ ስደተኛ።
መራ ይሄ ነገር መቼ ነው የሚቆመው? ማለት ምንድን ነው?
እኔ ምን አባቷ ደሟን ነው ማቆምላት እንጂ ምን ትያለሽ? ትቀልጃለሽ እንዴ? እኔ እኮ መራይ ፍጹም ነኝ። ማን እንደሆንኩ አታውቅም። እንዴ ትቀልጃለሽ እንዴ? በጣም ብዙ ታግሻታለሁ። መሄድ ካለብኝም እሄዳለሁ። እኔ አንድ ስልክ ደውዬልሽ አንድ ስልክ ከሰዎች ጋር አውርቼ እርግጠኛ ነኝ የእሷን ቴሌፎን ካገኘው አድራሿን ማግኘት አያቅተኝ። ትቀልዳለች እንዴ እቺ የሴት ልጅ እንዴ? እዚህ ጋር ገብታ ስለ ጥንቁልና ማነች እቺ የምትለማመጧት? ምን ስለሆነች ነው የምትለማመጧት? ትደውል፣ የት ነው ኤርትራ ኤምባሲ በአካል ትሂድ፣ በአካል ትሂድ ኤርትራ ኤምባሲ። ኤርትራ ኤምባሲ አይደለም ጀርመን ኤምባሲ ትሂድ። ለምን Ausländerbehörde እንደዚህ መታ እናገናኛት? እቺ የሴት
ጀምር አካሄዷ ትክክል እኮ አይደለም ሆዴ።
ምንም ይሁን ምንም ይሁን እኔ ትክክለኛ ማንነት ያለኝ ሰው አንድ ነገር ልንገርሽ።
እንዴት
No, no, no፣ የትም ቦታ የትም ትደውል፣ እኔ ትክክለኛ ማንነት ያለኝ ሰው ነኝ። ምንም የሚያሳፍረኝ የሚያስፈራኝ ነገር የለም። ስለዚህ አንድ ሰው ዝም ብሎ እዚህ ጋር ወደ ላይ ስለፈሳ ስለሸና እኔ ማንንም አልሰማም። እቺ ባለጌ ነች።
እንዴት ዋላችሁ?
Hi ጂጂ፣ ሰላም ነው።
ደህና ዋላችሁ ወይ? እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ።
Peace ነው ጂጂ፣ እንዴት ነሽ? በጠዋቱ
Stop, stop, stop።
እቺ
ወርዳለች። Stop። ሌላ ወሬ አምጡ።
ምንድነው ታውቂያለሽ? እኔ ያናደደኝ ይሄ ኤርትራ ኤምባሲ ደውላለሁ ምንም ማለቷ ምናምን አይደለም። እዚህ ጋር ጠንቋይ ጠንቋይ ትጫወትብናለች። ከላይ ሆኜ በጣም ረጅም ሰዓት እየሰማሁ
ዝም በለው ሆነ አለቀ እኮ። ሂሳቡን ቀይረው፣ ሂሳብ ቀይር፣ ሂሳብ ቀይር። በተለይ ሰው ከሄደ በኋላ መናገር ማለት በጣም ቦታ ስትሆን ማለት ነው።
ሲጀምር ጀርመን ሀገር ላይ ማንም ካለማንም ፌርማ የሰውን እንትን information ማግኘት አይችልም።
ዛሬ።